እዚህ አልጋ ላይ እኔ ጋር
መሬትም ቢሆን መተኛት እችላለሁ።
እሺ ቆይ ዛሬስ እዚህ ተኛሽ አለፈም ብል ነገስ? ይኸውልሽ እናቴ፣ ይልቅ ያንቺ እንደዚህ መሆን ለእነሱ የሆነ ትኩረት መሳቢያ መንገድ ነው የሚሆነው። አትንቀጥቅጭ፣ አትፍሪ። ዛሬ ቀን ምንድን ነው? ልዘርፍ ገብቼ ጭራሽ ከባለቤቷ ጋር አንድ አልጋ ላይ ልተኛ ነው። ይህማ በድንቃ ድንቅ መዝገብ በወርቅ ቀለም መጻፍ አለበት። ምድባችንን ያዛ ነገራችን ላይ እኔ መሬት ስተኛ ሌሊት ሌሊት የማደርገውን አላውቅም። ወደ አልጋ ላይ ልወድቅ እችላለሁ። ተመስገን ለካ ጥርሳለሽ። እኔ እኮ መሳቅ ማትችይ መስሎኝ ነበር። ሆዴ እንደ ኦርኬስትራ ሲጮህ
እዚህ ምክንያቷ ህመም አይደለም ማለት ነው።
ድንጌ ናት። አሁን ከነገሩ ሲገባኝ ሁሉም ሴራ የእሷ ነበር።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የሰው ዘር በሙሉ ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩኝ ለኤልሳ ዩቱብ አዲስ ከሆናችሁ እንደተለመደው subscribe በማድረግ ቤተሰብ ይሁኑ በማለት በአክብሮት እጠይቃለሁኝ ማለት ነው። ባለፈው ሳምንት ክፍል 2 ቤዛ ክፍል 2ን አቅርቤላችሁ ነበረ። እነሆ ዛሬ ደግሞ ቤዛ ክፍል 3ን ይዤላችሁ ከች ብያለሁ ማለት ነው። በመሀል ላይ ቪዲዮ አስገባላችኋለሁ፣ እስከ ፍጻሜው ድረስ አብራችሁን ቆዩ በማለት በአክብሮት እጠይቃለሁኝ። ባለፈው ሳምንት ክፍል 2 ላይ እንዳየነው ቤዛና ሌባው ሳሚ በአንድ ክፍል ውስጥ ቁጭ ብለው እያሉ ባለቤቷ መጥቶ በር አንኳኳባቸው። አሁን ካሁን ገባባቸው እያለን ተቋርጦ ነበረ እና መጨረሻው ገባ አልገባም የሚለውን ዛሬ ደግሞ ፍጻሜውን አብረን የምናይ ይሆናልና መጥቶ በር ባንኳኳባት ጊዜ ማን ነው ብላ ስጠይቅ እኔ ነኝ ሱራፌል ነኝ ክፈችልኝ ይላታል ባለቤቷ ማለት ነው። እሷም በመደናገጥ ሌባውን አይልከፍትም በለው ትለዋለች ማለት ነው። ጭራሽ እኔ ነኝ እንዴ አልከፍትም እምለው ሌባ መሆን ይረሳሽኝ እንዴ አንቺ ተናገሪ እንጂ ይላታል። እሷ በጣም ስለተደናገጠች አሁን አልከፍትም በል ያለችው ልበለው እንዴ ለማለት ፈልጋ ነበረና እሺ እሺ መጣው ቆይ ትለውና ነይ እጠብቅሻለሁ መኝታ ክፍል ምን ሆነሽ ነው ዛሬ ይላታል ማለት ነው። እሱም ምንም አልሆንኩም መጣለው እሺ ትላታል። አሁን በድጋሚ ምን ሆነሽ ነው ሲላት አራት አስጨንቀኝ መጣለው ትለዋለች ማለት ነው። እሱም እሺ ነይ ጠብቅሻለሁ ብሎ ወደ መኝታ ክፍሉ ያመራል። በዚህ መሀል ሌባው ሆዱን በጣም ታመመ፣ ርቦት ነው የዋለው። የሀብታም ምግብ ሲመገቡ ያው አንዳንድ ጊዜ ሆድ ይንጫጫልና ሆዱ በጣም ታመመ፣ ተንጫጫ ሆዱ። ሽንት ቤት አለ እንዴ? በቃ ሆዴ በጣም እየጮኸ ነው፣ ሆዴ ዛሬ ሊያስይዘን ነው አላት። ሽንት ቤት ሂድ ትለዋለች። ሽንት ቤት ሄዶ በጣም ተጨንቆ ታሞ ነበረና በጣም ድምጥ ስለሚሰማ የቤቱ ባለቤት ሱራፌል ቀስ ብሎ ወደ ሽንት ቤቱ ሲሄድ ድምጥ ይሰማልና በቃ ችሪ ታማለሽ በማለት በጣም ይደናገጣል ማለት ነው። በጣም በተደናገጠ ጊዜ በር ያንኳኳል። በር በተንኳኳበት ጊዜ ሌባው ሳሚም ሽንት ቤት ስለነበረ በጣም ደንግጦ ማን ነው ይላል በሴት ድምጥ አርግቶ። ሽንት ቤት ፈልጌ ነው አልጨረስሽም ይላል። ሂድ ከዚህ አልጨረስኩም ይለዋል በሴት ድምጥ አስመስሎ። እሱም እሺ ብሎ ወደ ክፍሉ ይመለስና በቃ በጣም ታማለች ማለት ነው፣ እቺ ልጅ የበላችሁ ምግብ ነው ወይስ ምን ሆና ነው እያለ ግራ መጋባቱ ጀመረ። እነሱ እንግዲህ የሚጠብቁት ትሞታለች ብለው ነበረ። ግን ሌባው ሳሚ ደግሞ ከሁሉም ነገር ታድጓታል። እንደነሱ ቢሆን ይገሏት ነበረ። ግን ሌባው ሳሚ ሊኮነን ገብቶ ጸድቋል ማለት ነው። እና እሱም ልኮነን ገብቼ ዛሬ ልጸድቅ ነው እያለ ሽንት ቤት ጨርሶ ወጥቶ ወደ እሷ ክፍል ሲገባ በቃ እኔ ዛሬ እዚህ ነው የማድረው፣ በጣም ፈርቻለሁ፣ ውስጤ በጣም ፈርቷል ትለዋለች ቤዛ። እሱም ሌባውም መልሶ እንዴ እኔ ጭራሽ ልሰርቅ ገብቼ ባለቤቷ የቤቷ ባለቤት ባለሀብቷ ከአንተ ጋር ነው ማድረው ትለኛለች፣ ጉድ እኮ ነው እያለ በመገረም ኧረ ተይ እባክሽን ሂጂና ሌላ ቦታ ደር ይላታል። አይ አይሆንም በጣም ፈርቻለሁ ትለዋለች። ስለዚህ እኔ መሬት እተኛለሁ አንተ አልጋ ላይ ተኛ ትለዋለች። እሺ በይ እኔ የሚያስፈልገኝን ልቀቂልኝ፣ አንቺ የሚያስፈልግሽን ቦታሽን ያዢ፣ እኔ መሬት አልተኛም፣ መሬት ተተኛው ድንገት ወደ አልጋ ላይ ያንሸራትተኝና አልጋ ላይ ወድቃለሁ። ስለዚህ አንቺ መሬት ተኝ፣ እኔ አልጋ ላይ ተኛ ሲላት ቤዛም ፈገግ ትላለች። ለካ ጥርሳለሽ ትስቂያለሽ በማለት እሷን ለማዝናናት ይሞክራል። እሷም እኔ አሁን የምስቅበት ጊዜ ላይ አይደለሁኝም፣ ጭንቀት ውስጥ ነኝ ያለሁት ለራሴ አትቀልድ አንተ ትለዋለች ማለት ነው። አንድ ክፍል አደሩ። በንጋታውም ወደ ውጭ ወጥተው ተደብቀው ወጥተው መኪናቸው ውስጥ ቁጭ ብለው መወያየት ጀመሩ። መቼ ደስ ነው እንደዚህ የምትኖሪው ይላታል ሳሚ ሌባው። ቤዛ ባለሀብቷም ወይም ደግሞ በጓደኛዋና በባለቤቷ ልትገደል በጭንቅ ውስጥ የምትገኘው እባክህን አብረህኝ ሁን ትለዋለች። እንዴ እኔ እኮ በጣም የምጠብቀኝ እህት አለችኝ እኮ ቤት ታማሚ ናት እኮ እኔ እኮ ሰርቄ ነው ማኖራት። እንዴት ነው ከአንቺ ጋራ አንቺን መጠበቅ የምችለው? በምን መንገድ ተደብቄ ሁልጊዜ እየገባው አንቺን መጠበቅ አልችልም፣ ይቅርታ አድርጊልኝ በማለት ይመልስላታል። እሷም ዘመዴ ነህ ብዬ በፊት ለፊት አስገባሃለሁ። ከዚህም በፊት ምንም ዘመድ እንደሌለኝ ነው የሚያውቁት። አሁን ግን የአጎቴ ልጅ ነው ብዬ አስገባሃለሁ፣ ገጠር እንደምትኖር አስመስለህ ንገራቸው ትሏለች። እሺ እንደዛ ከሆነ እንስማማለን። የቤት ሰራተኛ ምግብ የምትሰራልሽ እኔ ሰው ቀጥርልሻለሁ፣ ለእህቴ ግን ደህና ሰው የሚንከባከብለትን ትቀጥሪላታለሽ ይላታል። እሷም በደስታ እሺ ብላ ከመኪና ውስጥ ብር ትሰጠዋለች። ብር ሰጥታው ብርም ሰጥሃለውም እከፍልሃለውም ለሰራተኛውም ለእህትህም ለሁላችሁም ከፍላለው ትለዋለች። እሱም እሺ ይላታል በደስታ። ስለዚህ ማንቺ ለፖሊስ ለምንድን ነው እማታመለክችው ስላት ለፖሊስ ማመልከት አልችልም ብዬሃለሁ፣ መኪናዬም ቤቴም ሀብቴ ሁሉ ነገሬ በሱ ስም ነው ያለው ትለዋለች። ከዚህ ውጪ ሌላ ምን ሀብት አለሽ ስላት ቤተሰቦች እያወረሱኝ ሆቴል አለኝ ትለዋለች ማለት ነው። ሁሉን ነገር እንዴት በወንድ ስም ታደርጊያለሽ? እናንተ ሴቶች እኮ ችግር አለባችሁ በማለት እንደ መምከር የሚያደርገዋል ሌባው ሳሚ። ሌባም ቢሆንም ልቡ ሩሩህ ነው፣ የዋህ ነው እና እሷም በጣም ተረድተው ነበረ። እንዳለችው የአጎቴ ልጅ ነው ብላ እቤት ገብቶ ነበረ። ሻንጣውን ይዞ እቤት ገብቶ ቆሞ ባለበት ጊዜ ጓደኛዋ ቲጂ ወይም ደግሞ ከጓደኛዋ ከባለቤቷ ጋር ተማክራ እሷን ልትገል የምታስብ ጓደኛዋ ድንገት ሻወር ቤት ገብታ ስትወጣ ከሱ ጋር ፊት ለፊት ይገጣጠማሉ ከሌባው ጋራ። እሱም በጣም ደነገጠ፣ እሷም ጮኸች። ከዛን ቤዚም ሱራፌልም ሮጠው ምንድን ነው ምንድን ነው ሲሉ ሌባ ነው ብለው ሊመቱ ሲሉ ቤዛ ሮጣ ወይኔ ሳሚዬ ቤት መጣ ብላ ጥምጥም ትልበታለች። ላስተዋውቃችሁ ያጎቴ ልጅ ነው ብላ ታስተዋውቃቸዋለች። ጓደኛዋ ቲጂም በዚህን ጊዜ ያጎት ልጅ እንዳላት እስካሁን እንዴት አልነገረችኝም በማለት ጥርጣሬ ውስጥ ትገባለች። ለባለቤቷ ለሱራፌልም ያጎት ልጅ አላት እንዴ? ይሄ ነገር ምንም አልመሰለኝም፣ እስካሁን እንዴት አልነገረችንም በማለት ታቃጥራለች። እሷ ግን ያጎቴ ልጅ ነው በማለት ወደ እንግዳ class አስገብተው አብረው ቁጭ ብለው ራሱን እያሻሸችው አይዞም አይዞሽ እያላት እያወሩ እያሉ ድንገት ሱራፌል በሩን ከፍቶ ይገባባቸዋል። እሱም በመደናገጥ እንደማለቃቀስ ይሞክራል። አይዞሽ ቤዝዬ እረዳሻለሁ፣ እናትሽ እኮ በጣም መልካም ሰው፣ በጣም ጥሩ ሰው ነበሩ እያለ ወሬውን ይቀይሳል። እሷም አሁን እንግዲህ ሳሚዬ ምንም ማድረግ አይቻልም እያለች ማስመሰሏን ትጀምራለች። ግን በጣም ስለደነገጠ ሳሚ በጣም ስለደነገጠ ሱራፌልም ለምንድን ነው የደነገጠው? ይህ ሰውዬማ ምንም ያጎት ልጅ አልመሰለኝም በማለት ጥርጣሬውን ጀምሮ ከውሽማው ቲጂ ጋራ ማውራት ይጀምራል። እሷም መጠራጠርህ ነው በአንተ ቤት መቅናትህ ነው ትለዋለች። መቅናቴ አይደለም እኔ እኮ ስገባባቸው ድንግጥ ብሎ ነበር፣ ግን እያለቃቀሰ ነበረ ይላታል። ስለዚህም ይሄ ሰው እያለ ደግሞ ይሄ ነገር አይሳካልንም እንዴት አርግተን ነው የምናሳካው እያሉ እየተመካከሩ እያሉ ሌባው ሳሚ ይሰማቸዋል። እሱ አንደኛ ነገር የገባው ያጎቷ ልጅም አይደለም፣ ነገር ግን የእሷን ሕይወት ለመታደግ ነበር የገባው። ቤዛ በገዛ ጓደኛዋና በገዛ ባለቤቷ አጣብቂኝ ውስጥ ገብታለች። ከእንደዚህ አይነት ከክፉ ጓደኛና ከክፉ ባለቤት ወይም ደግሞ ባል ፈጣሪ አምላክ ይጠብቃችሁ። እች ልጅ ምንም በማታውቅበት ጓደኛዋ ቲጂ እሷን ለመግደል በመድኃኒት እየተጣጣረች ትገኛለች። እሷንም ገላ ልትተው አሳብ የላትም። እሷን ገላ መጨረሻ ላይ ባለቤት ሱራፌልንም አሁን ውሽማ አርግታ የያዘችው ሱራፌልንም እንደተለመደው በመድኃኒት ለማሰናበት እሱንም ትፈልጋለች። ቲጂ ቤዛ ጓደኛዋ ዘመድ እንደሌላት ወገን ዘመድ እንደሌላት ስለምታውቅ የእሷን ሀብት ለብቻዋ አርግታ ተንደላቃ ለመኖር ነው የምትፈልገው። ነገር ግን ቤዛ ምንም አላጎደለችባትም። እንደ ጓደኝነቷ ኮስሞቲክስ ሱቅ ከፍታ ሰጥታታለች። አልጠየቀችኝም እንጂ ብትጠይቀኝ ከዚህ በላይም አደርግላታለሁ። ነገር ግን በጓደኛዬ እንደዚህ ይደረጋለሁ ብዬ በፍጹም አስቤውም አልሜውም አላቅም እያለች ጸጸት ውስጥ ገብታ ትገኛለች። ቲጂ ጓደኛዋ ማስመሰሏን እንደቀጠለች ነው። ወይኔ ጓደኛዬ አይዞሽ ምናምን ስትላት እሷ ግን ቤዛ ግን የእሷን ድምጥ መስማትም ፍላጎት የላትም ስለሆነ ቸው በቃ ወይ ሰው መጣብኝ ወይ ጠራኝ ወይ ሆቴል ውስጥ ሰው ጠራኝ በማለት ጆሮ ላይ ቀዩን እየተጫነችባት ትገኛለች። እሷም ደግሞ ማስመሰሏን ቀጥላለች። ምን ሆና ነው ተቀያይራለች? የሰማችው ነገር አለ ይሆን? ያየችው ነገር አለ ይሆን? እያሉ በጣም ተጠራጥረዋል። ሐኪም ቤትም መሄዷን ያውቃሉ። ሐኪም ቤት ግን ስትሄድ ምንም አላሉኝም፣ መድኃኒት ዝም ብለው ሰጡኝ፣ ይተውሻል አሉኝ ነው እንጂ የምግብ መመረዝ ነው ብለው አላሏትም። እንዴት ልጠረጥር ትችላለች ብለው በጥርጣሬ ውስጥ ገብተው እርስ በራሳቸው ሁለቱ ተንኮለኞች ሙዳቸው ተበላሽቶባቸው ይገኛል ማለት ነው። ሌባው ሳሚ እዛ ቤት የአጎት ልጅ ነኝ ብሎ በመግባቱ የከፋቸው ይመስላሉ። ስለዚህ እሱን እንዴት አርግተን ነው ከዚህ ቤት ማስወገድ የምንችለው? እሱን ከዚህ ቤት ካላስወገድን ምንም ነገር ማድረግ አንችልም እያሉ እየተመካከሩ እያሉ ሳሚ እናንተ ምንድን ነው የምታወሩት? እየሰሟችሁ ነው፣ ምን ልታደርጉኝ ነው ብሎ ከችልባቸዋል። እነሱም በጣም ተደናገጡ። እሱም ስራው ስለሆነ ቀጣይ ክፍል ምን ላይ ደረሱ የሚለውን እዤላችሁ እመጣለሁ። እስከዛው ድረስ ቸር ሰንብቱልኝ። አመሰግናለሁ።